በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም በአካል በግብር ሶስት ብለን በባህሪ በሕልውና በአኗኗር አንድ አምላክ ብለን በማመን የፍጥረታት ሁሉ ባለቤት እግዚአብሔርን በማመስገን እንጀምራለን። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ክብር ለእርሷ ይሁን። ዕለቱ ማክሰኞ፣ ቀኑ ደግሞ መስከረም 21 2017 ዓመተ ምህረት ነው። መስከረም 21 የእናታችን የድንግል ማርያም የግሸን ደብረ ከርቤ የመታሰቢያ ዕለት ነው። መስቀሉ፣ ክቡር መስቀሉ ወደ ኢትዮጵያ እንዴት መጣ? ግሸን ደብረ ከርቤ መስከረም 21 በየዓመቱስ የምናከብርበት መነሻችን ምንድን ነው የሚለውን በአጭሩ እንመለከታለን። በአራተኛው መቶ ክፍለ ዘመን ኢየሱስ ክርስቶስ የተሰቀለበት ክቡር መስቀል በንግሥት እሌኒ አማካኝነት ከተቀበረበት ተቆፍሮ ከተገኘ በኋላ ተቀብሮ በነበረበት በጎልጎታ ታላቅ ቤተ ክርስቲያን አሰርታለት በክብር ይኖር ነበር። ኢየሩሳሌም በተለያየ ጊዜ ጦርነት እየተነሳ ሕዝቦቿ በስደትና መከራ፣ ቅርሶቿ ደግሞ በአረማውያን ይዘረፋሉ። በተለይ በሰባተኛው መቶ ክፍለ ዘመን ማለትም በ638 ዓመተ ምህረት ፋርስ ኢየሩሳሌምን በወረረችበት ጊዜ ቅዱስ መስቀሉን ወደ ሀገራቸው ወስደውት ቆይተዋል። የሮሙ ንጉሥ ሕርቃል ይህንን በሰማ ጊዜ እጅግ በጣም አዝኖ ምዕመናንን ጾም እንዲጾሙ በማዘዝ ወደ ፋርስ ዘመተ። በዚያም ድል አድርጎ ክቡር መስቀሉን ከተቀበረበት በማስወጣት ወደ ቁስጥንጥንያ ከተማ ወሰደው። በመቀጠልም ክቡር መስቀሉ ወደ ኢየሩሳሌም ተመልሷል። የከበረ መስቀሉ በተለያየ ዘመን ከአንዱ ሀገር ወደ አንዱ ሀገር ሲንቀሳቀስ ከቆየ በኋላ ለሁሉም ሀገራት በረከቱ እንዲደርሳቸው ተብሎ አራቱ መናብርት ተካፍለውታል። ከአራት እነዚህ መናብርት ያው የሊቀ ጳጳሳቱ መንበር ለማለት ነው። አንደኛው የኢየሩሳሌም ሊቀ ጳጳስ ወይም መንበር፣ ሁለተኛው የእስክንድሪያ ሊቀ ጳጳስ መንበር፣ ሶስተኛው የአንጾኪያና የአራተኛው ደግሞ የቁስጥንጥንያ ናቸው። የእስክንድሪያ መንበር መንበረ ማርቆስ በሚልም ይጠራል። የቀኝ እጁ ያረፈበት ግማደ መስቀል ነበር የደረሳት የእስክንድሪያ መንበር ማለት ነው። ኢትዮጵያም በዚሁ በእስክንድሪያ ወይም በመንበር ማርቆስ ስር ነበረች። በ14ኛው መቶ ክፍለ ዘመን ደግሞ የግብፅ ተንባላት በክርስቲያኖች ላይ መከራ ጸኑባቸው። ከግብፁ ጳጳስም ለኢትዮጵያዊው ንጉሥ ዳዊት በክርስቲያኖችና ጳጳሳት ላይ እንዲሁም በአብያተ ክርስቲያናት ላይ ብዙ ግፍ እየተፈጸመብን ስለሆነ እባክህ እርዳን የሚል ደብዳቤ ነበር የላኩለት። አፄ ዳዊትም በነገሩ እጅግ አዝኖ ክርስቲያኖችን ለመርዳት ሰራዊቱን አሰልፎ በፈረስና በእግረኛ ጦር ታጅቦ ክተት ሰራዊት ምታ ነጋሪት በማለት ጉዞውን በሱዳን በኩል እንደጀመረ የግብፅ ተንባላት የነበረውን ጭቆናና መከራ እንደሚያቆሙ ለክርስቲያኖችና ጳጳሳት ቃል ገቡ። በዚያን ጊዜ ክርስቲያኖች ለአፄ ዳዊት ሌላ የምስጋና ደብዳቤ ላኩለት። ጭቆናው እንደቀረና ግብፅን ከመውጋት እንዲቆጠብ እርቅም ሰላምም እንደወረደ የሚገልጽ ሁለተኛ ደብዳቤ ላኩለት። አፄ ዳዊት የክቡር መስቀሉን ወደ ሀገር መግባት ይመኝ ስለነበር የእግዚአብሔር ምሕረት የመስቀሉ በረከት እንዲደርሰን ግማደ መስቀሉን ላኩልን የሚል መልእክት ላከ። በእስክንድርያና ኢየሩሳሌም የሚኖሩ አባቶች ክርስቲያኖች የአፄ ዳዊትን መልእክት ተመልክተው ይህ ይህ ንጉሥ ሃይማኖቱ የጸና፣ በችግራችን ጊዜ የረዳ እጅግ በጣም ደግ ንጉሥ ነው በማለት የቀኝ ክንዱ ያረፈበትን ግማደ መስቀል፣ ቅዱስ ሉቃስ የሳላቸው ሰባት ስዕለ ማርያሞች፣ ቅዱስ ዮሐንስ የሳለው የጌታ ስዕል ኩራተ ርእሱ፣ 120,000 የወርቅ ዲናር ላኩለት። ይህም በመጽሐፈ ጤፉት ላይ ተመዝግቦ ይገኛል። አፄ ዳዊትም በብዙ ሰራዊት ታጅቦ የተላከለትን ንዋየ ቅድሳት ተቀብሏል። የተቀበለበት ቦታም በግብፅ ሲናር የሚባል በረሃ ቦታ አለ። በዛ ነበር የተቀበለው። ከአፄ ዳዊት በኋላም ልጁ አፄ ዘርዓ ያዕቆብ ክቡር መስቀሉን በደብረ ብርሃን ከተማ ቤተ መቅደስ አሰርቶ ለማስቀመጥ ብዙ ጥረት አደረገ። ነገር ግን ከእግዚአብሔር ራእይ ተመለከተ። መስቀሌን በመስቀለኛ ቦታ አስቀምጥ የሚል ራእይ። ያንን መስቀለኛ ቦታ ለማግኘት ብዙ ቦታዎችን ተዘዋውሮ አየ። ነገር ግን ቦታውን መለየት አልቻለም። በተለያዩ የኢትዮጵያ የሀገር ክፍሎች ውስጥ ተዘዋውሮ አሰሰ። ነገር ግን ያንን ከእግዚአብሔር የታዘዘውን ከእግዚአብሔር ያየውን ራእይ የሚገልጽ ቦታ አልለየውም፣ ለመለየት አልቻለም። ስለዚህ ከእግዚአብሔር ያየውን ራእይ ለመረዳት ለ7 ቀናት ያህል ሱባኤ ገባ። በድጋሜ እግዚአብሔር በራእይ አነጋገረው። መስቀለኛውን ቦታ የሚመራህና የሚያመለክትህ አምደ ብርሃን ይመጣል አለው። ልክ እንደተነገረው ሱባኤው ሲጠናቀቅ መስቀለኛውን ቦታ የሚያመለክት የብርሃን አምድ ከፊቱ ቆመ። ንጉሱም ማህበረ ካህናትን፣ መዘምራንን እና ምዕመናንን ከሰራዊቱ ጋር ክቡር መስቀሉን አጅበው አምደ ብርሃኑ እየመራቸው ግሼን በምትባል ተራራ ላይ ደረሱ። ተራራውም የመስቀል ቅርጽ ያለው ሆኖ ስላገኙት በዚያ ላይ ታላቅ ቤተ መቅደስ ሰርተው ክቡር መስቀሉንና ሌሎች ንዋየ ቅድሳትን መስከረም 21 ቀን 1446 ዓመተ ምህረት በክብር አኑረዋል። የታሪክ ድርሳናት እንደሚገልጹት ግሸን ደብረ ከርቤ በየዘመኑ የተለያየ ስያሜን አግኝታለች። ከአፄ ድልነአድ በተለይ 866 ዓመተ ምህረት እስከ 11ኛው መቶ ክፍለ ዘመን ደብረ ከርቤ ትባል ነበር በአሁኑ መጠሪያ። በመሀል በአፄ ላሊበላ ዘመን ደግሞ ከቋጥኝ ድንጋይ ፈልፍለው እግዚአብሔር አብ የተሰኘ ቤተክርስቲያን በዚህ ቦታ ሲያሰሩ ደብረ እግዚአብሔር በሚል ስም ታውቃለች። ከዚያ በመቀጠል ደግሞ ደብረ ነገሥት ተባለች። አፄ ዘርዓ ያዕቆብ መስቀሉን ይዘው ገስግሰው መጡ ለማለት ገሰ፣ ገሰገሰ፣ ደብረ ገስ የሚል ስያሜን ያገኘ ሲሆን በዘመን ሂደት ገሰ ወደ ግሼን ተለወጠ። በዚህም ደብረ ግሼን ወይም ግሼን ደብረ ከርቤ በሚል መጠሪያዋ አሁንም ድረስ ትታወቃለች። የእመቤታችን በረከት ረድኤት አይለየን። እግዚአብሔር አምላክ በመስቀሉ ኃይል ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። የዓመት ሰው ይበለን።